Audio Jungle.
ሰላም ሰላም ውድ የኪዱ ቲዩብ ተከታታዮቼ እንዴት ናችሁ? እንደምን ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ክብሩ ይስፋ አለሁኝ። ዛሬ የምንሰራው የሞሮኮ ባህላዊ ምግብ ነው። እሱ ምንድነው? ኩስኩሱ ነው እነሱ የሚሉት እና የሚያስፈልጉን አትክልቶች ያስቀምጬላችኋለሁ። በጣም ተወዱታላችሁ እና እኔ አሁን ይህንን መጠቀም መብላት ምናምን ከጀመርኩ ወደ 3 አመት ምናምን ይሆነኛል እና በጣም ነው የሚጣፍጠው። በጣም ደስ የሚል ምግብ ነው እና አብራችሁኝ ቆዩ። አሰራሩን ሁሉንም የሚያስፈልጉንን ግብአቶች አሰራሩንም አብረን እናያለን ማለት ነው። ውድ የቻናል ቤተሰቦች፣ እንግዲህ እንደምታዩት ቅድም ያሳየዋችሁን አትክልት አጥቤ ከትፌ አዘጋጅቻለሁ ማለት ነው። ያው ሽንኩርቱን እንደዚህ slice ቆርጬዋለሁ። ቲማቲሙን ፈቅፍቄዋለሁ። አንድ ቲማቲም ደግሞ እንደዚህ በአራት ቦታ፣ አንዱን አራት ቦታ ቆርጠን እናዘጋጃለን። ትንሽዬ ደግሞ ፈቅፍቀን እናዘጋጃለን ማለት ነው። እና የተጠቀምኳቸው ይኸው ድንች እነዚህ ነው። እንግዲህ ካሮቱን ውስጡ ያለውን ብታወጡት more የተሻለ ነው፣ ምክንያቱም ቶሎ እንዲበስልልን ማለት ነው። እና ዛሬ እስኪ የኩስኩሱ አሰራር እናያለን ማለት ነው።
እኔ የምሰራው በዶሮ ነው። በስጋም መስራት ትችላላችሁ። በጣም ነው የሚጣፍጠው። እና የሚያስፈልጉን ግብአቶች እነዚህ ናቸው ማለት ነው። በተረፈ ደግሞ እየሰራው አሳያችኋለሁ። አብራችሁን ቆዩ። ያው ለማታውቁ ሰዎች ደግሞ ኩስኩሱ ማለት ይሄ ነው ማለት ነው። ይሄ brown።
እሺ፣ ልክ እንደምትመለከቱት ዶሮውንና አትክልቱን ለብቻ ነው የማበስለው።
ያስፈልገናል።
ዘይት ከጨመርን በኋላ ትንሽ ጋል ሲል ዶሮውን እንጨምራለን ማለት ነው ለብቻ።
እና አብራችሁን ቆዩ።
ከዛን ሽንኩርት እናደርጋለን። በተመሳሳይ ለአትክልታችንም ሽንኩርት፣ ዘይት እናደርጋለን። ብዙም የሚከብድ አይደለም እና እስኪ ሞክሩት፣ ትወዱታላችሁ። ኩስኩሱን የምናበስለው በነገራችን ላይ በእንፋሎቱ ነው። በዚህ በአትክልቱ እንፋሎት ነው እና ታዩታላችሁ። የፈቀፈቅነውን ቲማቲም ለዶሯችንም ለአትክልታችንም እንጨምራለን ማለት ነው። ትንሽ ትንሽ ልክ እንደዚህ እንደምታዩት። እና የተጠቀምኩትን ቅመማ ቅመም አላሳያችሁም፣ በጣም ይቅርታ በመሀል ገብታብኝ። እና የተጠቀምኳቸው ቅመማ ቅመሞች ዝንጅብል፣ ጥቁር ቅመም፣ እርድ እና ጨው ናቸው። ቅመማ ቅመሞቹን እንዳያንስም እንዳይበዛም አድርጋችሁ መጥናችሁ አድርጉ ማለት ነው። ያው በምትሰሩት ልክ ይሆናል። ስለዚህ olive oil ብታደርጉበት በጣም አሪፍ ነው። እና ቂቤ ደግሞ ይህ normal ኡን ቂቤ አይደለም፣ እኛ ሀገር የምንጠቀመውን ሳይሆን ሰመን ነው እነሱ የሚሉት ለጋ ቂቤ፣ እና እሱን ብታደርጉበት ደግሞ more በደንብ ይጣፍጣል ማለት ነው። Taste ኡን እዛ ላይ ታገኙታላችሁ። እና ይሁን እንደምታዩት አትክልታችንን እንጨምራለን። በጎንም ዶሯችን እየበሰለ ነው። እሺ፣ እዚህ ጋር ኩስኩሱን አደባልቀነዋል፣ የቅድም ያሳየዋችሁን ማለት ነው። የጨመርነው ትንሽዬ ዝንጅብል እና ጨው፣ ከዛን ደግሞ olive oil ጨምረናል ማለት ነው። ከዛን ከ olive oil ኡ ጋር አንድ ላይ አደባልቀን እናሸዋለን። በመጀመሪያ ልክ እንደዚህ እንደምታዩት በደንብ ታሹትና normal ውሃ ትጨምሩበትና ትንሽ ትዘፈዝፉትና ታስቀምጡታላችሁ። እንደዚህ ይሆናል። አያችሁት? ልክ እንደዚህ መፋፋት ሲጀምር እንደ ወንፊት ነገር ነው። እስኪ ብረት ድስቱን እዩትና አያችሁታ፣ በእንፋሎት ነው የሚበስለው። ከዛ እንደዛ ታደርጉታላችሁ፣ ትጥዱታላችሁ። ያ እንፋሎቱን ሲያወጣ ከላይ ታወጡታላችሁ፣ አንደኛ ዙሩ ማለት ነው። ልክ እንደዚህ ከበረደ በኋላ ታፍታቱትና አሁንም ሁለተኛ ትጥዱታላችሁ። ከዛን አሁንም ታወጣላችሁ እንፋሎቱን ስታዩት ማለት ነው። ሶስቴ እንደዛ ብታደርጉ ጥሩ ነው። በስሏል ማለት ነው። የኛ እያወጣን ነው። አወጣጡም እንግዲህ እንደዚህ እንደምታዩት ነው። እዩት እስኪ፣ ትወዱታላችሁ ብዬ አስባለሁ። ያው በጣም የሚመቸኝ ምግብ ነው ለእኔ እና ትንሽ ግን አወጣጡ ላይ እውነት አላሳመር ነው። ትንሽ ቸኩለን ነበርና ይቅር በሉን። ለሌላ ጊዜ እናስተካክላለን። እሺ። እና ቃሪያ ረስቻለሁ። ቃሪያ አድርጉበት፣ ቃሪያ የምትወዱ ከሆነ ማለት ነው። እንደ ፍላጎታችሁ ነው። እና ልክ እንደዚህ ባለ መልኩ እናወጣለን፣ እናዘገጃጃለን።
ሶስ የምትፈልጉ ከሆነ ደግሞ በትንሽዬ እቃ ፊት ለፊታችሁ አቅርባችሁ ከዛ ላይ እየጨመራችሁ መመገብ ትችላላችሁ ማለት ነው። ለምታበረታቱኝ በጣም ነው የማመሰግናችሁ ውድ ቤተሰቦቼ። እና የምትፈልጉትን ነገር ካለ፣ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ማስተካከል ያለብኝም ነገር ካለ ያው አስቀምጡልኝ ማለት ነው። በጣም ነው የማመሰግነው ስለምትከታተሉኝ፣ ስለምታበረታቱኝ እውነት እግዚአብሔር ያክብርልኝ። እና እንግዲህ እንደዚህ ነው ማለት ነው። ይሄ የሞሮኮ ምግብ ይባላል። ሞሮኮ ወይም መግርቢ ምግብ ይባላል እና እውነት ትወዱታላችሁ። ይኸው እንግዲህ እንደዚህ እንደምታዩት በምታዩት መልኩ እያደረግን ነው ማለት ነው። እና ያው እንደዚህ በዚህ ባለ መልኩ አውጥተነዋል። አብራችሁኝ ስለቆያችሁ ስለተከታተላችሁኝ በጣም ነው የማመሰግነው። መልካም ቆይታ ይሁንላችሁ። ከተመቻችሁ like፣ comment፣ share አድርጉልኝ። ሀሳብ አስተያየታችሁንም አስቀምጡልኝ። አይዟችሁ እቀበላለሁ። ሀሳብ አስተያየት እቀበላለሁ። በጣም ነው የማመሰግነው። መልካም ጊዜ ይሆንላችሁ።